ሴት ልጅ የማትፈልገው ገንዘብ የሌለውን ወንድ ነው ትላላችሁ almost ሁላችሁ። ነገር ግን በተመሳሳይ ሁላችንም እጅግ በጣም የምንወደው፣ የምናከብረውና የምንፈራው፣ በብዙዎችም ዘንድ የሚገርም grace ያለው አባት አለን በየቤታችን፣ በጣም ምስኪን በድህነት ዓለም የሚኖር፣ እውነት እንዳልሆነ 100% የሚያረጋግጥልህ። ነገር ግን fight የምናደርገው እውነት ካልሆነ ነገር ጋር ነው። ሴት ልጅ አንድን ወንድ ልጅ የማትፈልገው በእርግጠኝነት የምነግርህ ዛሬ የማነሳቸውን quality ዎች ወይም ስታንዳርዶች ሳይኖሩ ሲቀር ነው። ሴት ልጅ ወይም ፍቅረኛ እንዲኖርህ ብለህ አይደለም እነዚህ quality ዎች የሚኖሩህ፣ ለራስህ ለነገክና ለ mental ም ለ physical የሚሆን ለስነ ልቦና ደህንነት ሲባል አንድ ወንድ ልጅ ሊኖረው ስለሚገቡ ነው። ያው የኛ content የፍቅር ስለሆነ ወይም የፍቅር ግንኙነት ስለሆነ አንድን ሴት በቀላሉ ለመማረክ ወይም እንድትወድ ለማድረግ ስለሚያስፈልጉ ነው እንደ ግብአት። ነገር ግን እነዚህ ከሌሉ እመነኝ ሴት ልጅ ልትፈልግህ አትችልም። በትንሹ ልታዝንልህ፣ በትንሹ nice ልትሆንልህ ትችላለች እንጂ በፍቅረኛ አይን ልታይህ ወይም እንደ ፍቅረኛዋ ልትቀበልህ አትችልም። ስለዚህ ሴት ልጅ የማትፈልገው ወንድ ወይም ተፈጥሮ የሚወደው ምን ያለውን ወንድ ነው? ከኔ ከእህት ጋር የተወሰኑ ደቂቃዎችን እንደተለመዱ ከሰጠኸኝ መልስ ይዘህ ትሄዳለህ ማለት ነው። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁት ስለኛ እናወራለን። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወትን ቀላል ስለምናደርግበት ሀሳቦች የምናነስበት ቻናል ነው። ይህንን channel subscribe ያላረጋችሁ ባካችሁ subscribe አርጉ። አብራችሁ የደወል ምልክቷን ተጫኑ። ለብዙዎቻችን ደርስ ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። ወይ አንደኛው ሴት ልጅ የማትፈልገው self esteem የሌለውን ወንድ ነው። Self esteem perfect ስለመሆን አይደለም፣ ራስን ስለመሆን ነው። ራስን ስለማመን፣ ራስን ስለመቀበል ነው። ለራስ ያወጣነውን ዋጋ፣ ለራሳችን የሰጠነውን ክብር አለመካድ ነው፣ አለመተው ነው። አንተ ልክ አንድ ሴት ልጅን ስትወዳት ወይም ፍቅር ሲይዝ ከሷ አዝናለህ አብረሃ እንድትሆን ብለህ ስለ ራስህ negative ወሬ የምታወራ ከሆነ፣ ሰዎች የማይወድህ፣ በጣም ቆንጆ ነህ፣ ደስ ትላለህ፣ እንደዚህ አይነት ሰው ነው ስትልህ አረ ምናምን ብለህ የተሰጠህን አድናቆት የምታጣጥል ከሆነ፣ እሷን impress ለማድረግ ወይም እሷ እንድትወድ ብለህ አሁንም በድጋሚ ተቀብለህ ወደህ አክብረህ የምትኖረው ማንነትህን ትተህ እሷን impress ለማድረግ ወይም እሷን ይበልጥ ለማስደሰት የምታደርጋቸው ነገሮች self esteem እንደሌለክ ወይም ለራስ ክብር እንደሌለክ ማሳያ ናቸው። ሴት ልጅ ደግሞ በጣም ጥቃቅን ነገሮችን በደንብ ነው የምታየው። ስለዚህ ራስን ስትክድ ከምታይክ ራስህን መሆን፣ መውደድ፣ መቀበል፣ ያንን ይዞ እሷ ፊት መገኘት ከነ ኩራት ከነ ወንድነት ያንን እሷ መቀበል፣ መውደድ፣ ማመን። ነገ እኮ የራስ ያልሆነ ክደህ ያሳየሃትን ማንነት ወዳ ከሆነ የጊዜ ጉዳይ ነው እንጂ መውጣቱ አይቀርም። የዛኔ ምን ልታመጣ ነው? ስለዚህ basically ከሴት በፊት ወይም ከፍቅር ግንኙነት በፊት ወንድ ልጅ ምን ያስፈልገዋል? Self esteem ያስፈልገዋል። ገንዘብ ያስፈልገኛል ከምትል አንድን ሴት እንድትወድ ለማድረግ self esteem ያስፈልገኛል ካልክ አንተ የተሻልክ ነህ የኔ ውድ ወንድም። ስለዚህ በራስህ እመን፣ ራስን ተቀበል፣ ውደድ፣ አሸንፈው። የዛኔ ሁላችንንም እንኳን የፈለግካትን ሁላችንንም ታሸንፈናለን፣ እንከተልሃለን። ያን ያክል ቀላል ነው። Self esteem ወሳኝ ነው ለወንድ ልጅ። ሁለተኛው በስሜት ያልበሰለን ወንድ አንድ ሴት አትፈልግም። በስሜት መብሰል መቻል አለብህ። በስሜት መብሰልን አሁን ግለጭልን ብትለኝ ስሜታዊ አለመሆን ነው። ስትወዳት አንድን ሴት ፍቅርን የምትገልጽበት መንገድ፣ የምታሳያት፣ የምትቀርባት መንገድ እንደወደድካት ካወቀች በኋላ መኩራት አለብኝ ብላ ልታስብ ትችላለች። ችላ ልበለው ልትል ትችላለች። ልፈትነው ትችላለች። ምናልባት የውሸቱንስ ቢል የሚል ጥያቄዎች አሏት። እነዚህን ጥያቄዎቿን ለመመለስ እሷ የምታደርጋቸው አክሽኖች በሙሉ አንተ ወይም ስለአንተ ለእሷ የሚነግሯት ነገሮች አሉ። ስለዚህ በስሜት መብሰል ካልቻልክ ወይም በስሜት ያልበሰልክ ወንድ ከሆነ፣ ኃላፊነትህን የማታውቅ ከሆነ ወይም ግዴታ የማታውቅ ከሆነ፣ በጣም በቀላሉ የምትናደድ ከሆነ፣ በቀላሉ መልስ የምትሰጥ ከሆነ፣ በቀላሉ ደግሞ ሰዎች የሚያሳዩ reaction አንተን ስሜታዊ የሚያደርግህና መጥፎ ቃላትን ሊሆን ይችላል፣ መጥፎ reaction ኖችን የምታደርግ አይነት ሰው ከሆንክ አትፈልግህም። ለምሳሌ ለፈተናም ሊሆን ይችላል፣ እስቲም ምናልባት ደግሞ ትንሽ እንዲፈልገኝም ላርገው ብላ የምታደርጋቸው ነገሮች የአንተን ትክክለኛ ማንነት ወይም ለእሷ በቂ እንዳልሆንክ እንድታስብ የሚያደርገው እውነትም ለአቅመ ፍቅረኛ እንዳልደረስክ የሚያሳየውን የስሜት አለመብሰል ታሳያታለህ ማለት ነው። ወንድ ልጅ ግድ ነው self control ወይም ይሄ emotionally immatured መሆን የለበትም። በትልቁ ያስፈልገዋል self control፣ ስሜቱን የሚቆጣጠር፣ ኃላፊነቱን የሚወስድ፣ ጥፋት ሲያጠፋ ይቅርታ ማለት የሚችል፣ ለራሱ ፍላጎት፣ ለራሱ ዓላማ፣ ህልም ወይም ላለመሳካት ሰዎችን የማይወቅስ፣ ለሰዎች ተጠያቂ ማያደርግ፣ ለራሱም ስሜት፣ ለራሱም ጥፋት፣ ለምንም ነገር ብቻ የማይጋፈጥ ወንድ ወይም ኃላፊነት የማትወስድ ወንድ እንደሆንክ ከተረዳችና ካወቀች አትፈልግህም። ስለዚህ ወንዳ ወንድ እንደሆንክ መቅረብ መቻል አለብህ። እንደሚያልፍ፣ ፈተና ቢያጋጥም እንደምታልፍ። በጣም አሁን ከሴት ልጅ ጋር እኩል ወገብ ይዞ የሚሰዳደብ ወንድ አለ። What? ስለዚህ አሁን እሱን እንደ ወንድ አስባ እንድትወደው ከጠበቃችሁ ወይ እንድትፈልገው ከጠበቃችሁ ተሳስታችኋል። ወንድ ልጅ ወንድ ነው መሆን ያለበት። በቃ ማየት አለበት ሴት ልጅ መታየት ባለበት መንገድ። ሴት ልጅ ደግሞ ድራማ እንወዳለን፣ attention እንወዳለን። የምታደርጋቸው ነገሮች biased አድርገውክ ፍቅርህን ጣል አድርገህ ሌላ negative ነገር የምትመርጥ ከሆነ ተበልተሃል። ሶስተኛው ሴት ልጅ በጣም የሚፈልጋትን ወይም በጣም obsessed የሚሆንን ወንድ ከእሷ ጋር አትፈልግም። ሴት ልጅ የምትፈልገው busy ወንድ ነው። በራሱ ዓለምን በራሱ ዙሪያ የሚያዞር፣ ሌላ ህልም፣ ሌላ ዓላማ፣ ሌላ ፍላጎት፣ ሌላ ጓደኞች፣ ሌላ ጊዜውን የሚሰጠው፣ ሌላ በጣም የሚወደውን ነገር ያለው ወንድ ነው የምትፈልገው። ልክ ስትወዱ በጣም ግር ብላችሁ ትመጣላችሁ። ያላችሁን ትኩረት፣ ያላችሁን ጊዜ፣ ያላችሁን አቅም ይዛችሁ ነው የምትመጡት። ነገር ግን እንደምታስበው አይነት ውጤት አይሰጥህም። በተቃራኒው ከእሷ ጋር obsessed እንደሆንክ ነው። ስለዚህ ያ ደግሞ በጣም ስትፈልጋት space አለመፍጠር፣ ርቀትህን አለመጠበቅ፣ ሌላ life እንዳለህ አለማሳየት በድጋሚ ምን ያመጣል? Attraction ኑን ያጠፋዋል። በቃ አንተን ወደ አንተ እንድትሳብ የሚያደርጋትን ያንን ስሜት እንዳትፈጥር ታደርጋታለህ፣ ታስገድዳታለህ። እንዴት ልትፈልግህ ትችላለች? ልትፈልግህ፣ ልትከተልህ፣ ልትወድህ የምትችለው ሌላ ነገሮች ላይ ጊዜህን የምታጠፋ፣ የራስህ ህይወት ያለክ፣ የራስህ ህልም ያለክ፣ የራስህ አላማ ያለክ ወንድ መሆንህን ስታሳያት ነው። ሴት ልጅ ነገ መታ የምታርፍበትን garden እንደምትሰራ አይነት ስሜት እንዲሰማ ስታደርጋት ነው የምትፈልጋት። በተቃራኒው ግን እሷ ያለችበት የምትገኝ፣ እሷን ብቻ የምትፈልግ አይነት ስሜት እንዲሰማት ካደረጋት አትፈልግም። ብትፈልግህ ራሱ ስሜቷን እንድታውቅ አታደርጋትም። ምክንያቱም በምን ሰዓቷ ስለ አንተ ታስብ። የሀሳብ ድግግሞሽ እኮ ነው ፍቅር የሚሆኑት። ስለ አንድ ሰው ስታስብ አብረሃት እንደሆንክ በቃ ትንፋሽ እንዳሳጣሃት፣ ዝም ብለህ የምትደውል፣ text የምትልክ፣ እንገናኝ የምትላት፣ የት ነሽ፣ እንደዚህ አይነት በጣም የመጣበቅ፣ በጣም እንደፈለግካት አይነት ስሜቶች እንዲሰማት ካረካት አትፈልግህም። መጠንቀቅ መቻል አለብን። ሁሌ እምላችኋለሁ፣ limit ከሌለው ወንድ ልጅ ክብሩን እንዳጣ ነው የምታስበው ሴት ልጅ። ፍላጎቱን ያለ limit የሚያሳያት ከሆነ ልክ ላትሆን ትችላለች፣ ግን እንደዚህ ነው የተሰራ ነው። ደግሞ ሰዎች የሚፈልጉትም የሚያሳድዱትም የሚናፍቁትም በቀላሉ የማያገኙትን ነገር ነው። ስለዚህ በቀላሉ አትገኝ፣ በጣም አትፈልጋት፣ በጣም አታሳዳት እንድትፈልግ ከፈለክ። አራተኛው ሴት ልጅ የማትፈልገው ራሱን የማይጠብቅ ወንድ ነው። ራሱን የማይንከባከብ ወንድ ነው። ራስን መጠበቅ መንከባከብ የሆነ ኮስሞቲክስ ቤት ሄዶ ሎሽን መግዛት፣ ሽቶ መግዛት፣ or steam መግባት፣ scrub መቀባት ምናምን አይደለም። አንድ ወንድ ልጅ ራሱን መጠበቅ ስንል አይምሮ ሊሆን ይችላል፣ physical ኡን ሊሆን ይችላል፣ ስነ ልቦናውን ሊሆን ይችላል የሚጠብቀው። አሁን ሴት ልጅ እንደ ወደድካት ነግራት act ስታደርግ ወይም ክብርን የሚነካ ንግግር ስትናገር ወይም እንደማትፈልግ ስታሳይ ፊቱን አዙሮ የሚሄድ ወንድ ነው ራሱን የሚጠብቅ ማለት ነው። መገኘት የሌለበት ቦታ የማይገኝ ነው። ያ ማለት ራሱን ይወዳል ማለት ነው። ራሱን የሚወድ ወንድ በደንብ ነው ራሱን የሚጠብቀው። ራስን መውደድ በቃ አንድ ቅድም ከ self esteem ጋር ይያያዛል። በራሱን የሚጎዳ ነገር ወይም ራሱን ስላፈቀረ አሳልፎ የሚሰጥ ማንነት የሌለው ነው። በራሱ ደስተኛ መሆን፣ ያለውን ነገር የተቀበለ፣ ያመነ፣ ያከበረ ደስተኛ እንደሆነ የሚጠቁማት ነው ማለት ነው። እነዚህ quality ዎች ካሉ ነው የምትፈልግ። በተቃራኒው ግን ለራስ በቂ ፍቅር የሌለ፣ አሁን እሷን የምትፈልገው ለራስ በቂ ፍቅር ሳይኖር ቀርቶ ተጨማሪ እንደሆነ የሚያሳየው ቅድም ያነሳሁት obsession፣ በጣም መፈለግ፣ እሷን እንደጎደለብህ የተሰማህ አይነት ወይም የተጎዳህ አይነት ሰው ሆነ መቅረብ በራሱ ያንን ያሳያል። ስለዚህ ከራስ ጋር ያለህን ግንኙነት በደንብ ጠበቅ ማድረግ መቻል አለብህ። በጣም ራስ ወዳድ መሆን መቻል አለብን። Selfish ሆነ ሰዎችን መጉዳት አይደለም እያወራሁ፣ ለራሳችን የሚገባንን ቦታ ቅድሚያ መስጠት ሊሆን ይችላል፣ ማክበር ሊሆን ይችላል፣ ደስተኛ መሆን ሊሆን ይችላል፣ financially secure መሆን ሊሆን ይችላል። ማንም ሰው ሊናገረው ሊደፍረው የማይችልን ሰው build ማድረግ ማለት ነው። ስለዚህ ራሱን የሚጠብቅ ወንድ ደግሞ ሌላኛው ለወንድ ወንድ መሽተት አለብህ ወይም የሆነ የሚያስጠላ ጠረን ይኑር ማለት ነው። ንጽህና መጠበቅ፣ ከጥሩ ጠረን ጋር በፍቅር እንወድቃለን። አፍህን የማትጠብቀው ከሆነ አንተን ለመሳም አይደለም ለማናገር ሊከብዳት ይችላል። ስለዚህ በጣም ራስ ላይ ጠንካራ አቋም ሊኖርህ ይገባል። መጀመሪያ ራሱን የሚወድ፣ ራሱን የሚጠብቅ፣ ራሱን የሚንከባከብ ወንድ ነው ሴት ልጅ የምትፈልገው። ራስን ማትጠብቅ ማትንከባከብ ከሆነ እሷ ያንን ስራ አንተ ጋር ለመስራት የምትመጣ ስለሚመስላት ፍላጎት አይኖራትም ለአንተ። ሀሳቤን ከወደዳችሁት፣ ከተቀበላችሁትና ካመናችሁት ለእኔ በ like አሳውቁ። ለሌሎች ይጠቅማል ካላችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑ።